ሰላም ውድ የዩቲዩብ ቤተሰቦቼ እንዴት ናችሁልኝ? ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ ደግሞ የቅርንፉድና አምላ powder አርገን የፀጉር ቅባት እንሰራለን። በመጀመሪያ እዚህ ጋር ቅርንፉድ አዘጋጅቻለሁ። ሁለት የትልቁ የሾርባ ማንኪያ የሚሆን ይህንን ፍጭት እናደርገውና ከዛ ከአምላ powder ኡ ጋር ደባልቀን ነው ማለት ነው ቅባት የምንሰራው። ይህንን የአምላ powder የገዛሁት ትንሽ ቆየት ብሏል። ማስኮች ምናምን ስሰራበት ነበረ። ዛሬ ደግሞ ቅባት እንሰራበታለን ማለት ነው። በመጀመሪያ ወደ ቡና መፍጫዬ ቅርንፉዱን አስገብቼ ፈጭቼው መለሳለሁ። ከተፈጨ በኋላ ይህንን ይመስላል። ልክ እንደ ቡና አይነት color ነው ያለው። በጣም ነው ሽታው የሚያውደው፣ ደስ ይላል። ቅባቱም ቆንጆ ቆንጆ ሽታ እንደሚኖረው እርግጠኛ ነኝ። አሁን ወደ አዘጋጀሁት glass ገለብጠዋለሁ። እዚህ ጋር ቀጥዬ አንድ ማንኪያ የአምላ powder አስገባለሁ። ከዛ በሶስተኛነት የሚያስፈልገን ቅባት ነው። እኔ ለዛሬ የተጠቀምኩት የ almond ዘይት ነው። እናንተ olive oil ም coconut oil ም የተለያዩ ለጸጉራችሁ የሚስማማውን ቅባት መደባለቅ ትችላላችሁ። ከዛ የሚያስፈልገንን ቅባት ከደባለቅን በኋላ በደንብ አድርገን በማንኪያ ሁሉን ነገር ማዳረስ አለብን። እንግዲህ ይህንን ቅባት ስንጠቀም ለጸጉራችን ያለውን ጥቅም እነግራችኋለሁ። በመጀመሪያ ለቆዳችን ለ scalp ኣችን በጣም በጣም ጠቃሚ ነው። የተለያዩ አይነት የባክቴሪያ፣ የፈንገስ ወይ ችግሮች ካሉብን እሱን ያስወግድልናል። ሁለተኛ ነገር ደግሞ ጸጉራችን የሚነቃቀለውን ነገር ይቀንስልናል። የሚሰባበር የሚነቃቀል ከስሩ ቆንጆ ሆኖ እንዲያድግ ያደርጋል። ሶስተኛ ሁለቱም አምላም ቅርንፉድም scalp ኣችን ላይ ስንቀባው ደም ዝውውር ያፋጥናል። ለዛ ነው ከስሩ ቆንጆ ሆኖ ጸጉራችን እንዲያድግ ያደርጋል። Almond oil ወይ almond ዘይት አንደኛ በጣም ቆንጆ ለጸጉር ተስማሚ ከሆኑ ቅባቶች መሀል አንዱ ነው። ስለዚህ እነዚህ ሶስቱ mix ሲደረጉ ደግሞ ቆንጆ የጸጉር ዘይት ይወጣዋል ማለት ነው። ቅባቴን ሁሉን ነገር አዳርሼ mix አድርጌዋለሁ። እንደምታዩት ድፍርስ ብሏል። ሁሉ ነገር ነው ያዳረስኩት። እንደዚህ አድርጋችሁ mix አድርጉት። ከዛ በኋላ ከ24 ሰዓት እስከ 72 ሰዓት ባለው ሰዓት ውስጥ already ቅባቱ በ24 ሰዓት ውስጥ already ይጠላል። ጨለም ያለ ቦታ ላይ ብታስቀምጡት ተመራጭ ነው። እኔ ግን 72 ሰዓት ቆይቶ ከ3 ቀን በኋላ ነው ይሄ እንደምታዩት ጥልል ብሎ ታች ወርዷል። አሁን ይሄንን ወደ መቀበያ እቃዬ ገለብጠዋለሁ። ሌላው ደግሞ ሳልነግራችሁ የቀረሁት የቅርንፉድና አምላ powder ኡ ለሽበት ላለበት ሰው በጣም በጣም ጠቃሚ የሆነ ነገር ነው። ሽበት እንዳይበዛ ያደርጋል። የሌለብንም ሰው ካለ እንዳይወጣ ይከላከልልናል። ስለዚህ ሽበት ጋር ያለበት ችግር ያለበት ሰው ካለ ይሄንን ቅባቶች ወይ ቅርንፉድን በተለያየ መልኩ ወይ ደግሞ አምላውም በተለያየ መልኩ በመጠቀም ሽበትን ማስወገድ እንችላለን ማለት ነው። ቅባቴ ይህንን ይመስላል። እዚህ ጋር የተረፈው የአምላውና የቅርንፉዱ powder አለ። ከታች እንደዚሁ እንዳለ አስቀምጠውና በሚቀጥለው የፀጉር ማስክ ስሰራ አንድ ላይ ደባልቄ እቀባዋለሁ። አትድፉት፣ ጠቃሚ ነው። የዛሬ ቪዲዮ ይህንን ይመስላል። ከተመቻችሁ like፣ comment፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።